ለአኺራችን ስንቅ እንዳንሰንቅ አላህ ተባረከ ወተዓላ በሰጠን አቅም፣ ጉልበት፣ እውቀት፣ ብዛት ለዲን ስራ እንዳንሰራ ያደረጉን ነገሮች በዝተዋል። ወንዱም ሴቱም ከአዋቂው በፊት ሕፃኑ ሁሉ ተጠምዷል የተለያዩ ሐሳብ በሚሰርቁ ዓላማን በሚያዘናጉ ነገሮች። ከዚህም አንዱ ያ ዒባደላህ ኳስ ነው። መጠኗ ትንሽ የሆነች በአንድ እጅ መዳፍ ልትያዝ የምትችል ኳስ የዓለምን ሕዝብ የተቆጣጠረች ነው። የብዙዎች ጌታ ሆናለች። ብዙዎች የኳስ ባሪያ ሆነዋል። إن صلاتي ونسكي ومحياي ومماتي لله ቀርቶ حياتي ومحياي ومماتي للكرة ሆነዋል ብዙ ሰዎች ዘንድ። በዚሁ የልብ ሌባ ምክንያት ባልና ሚስት ይፋታል። ወንድምና ወንድም ይቆራረጣል። እህትና እህት ይኮራረፋል። ሚስት የአንድ ቡድን ደጋፊ ትሆናለች፣ ባል የሌላ ቡድን ደጋፊ ይሆናል። ኳሱ ተጀምሮ እስኪያልቅ ድረስ ቤቱ በአንድ እግሩ ይቆማል። የእሱ ደጋፊ ሲሳካለት ደስ ስላለው ስላጨበጨበ፣ ማጨብጨብ የተከለከለ ከመሆኑ ጋር በተለይ ለእንደዚህ አይነት ዓላማ ሌላኛው ይከፋል። በአንዱ መሸነፍ እሰይ ለምን አልክ ተብለው ተነስተው እስከ መተናነቅ ይደርሳሉ። አልፎ ተርፎ ይፋታሉ። በዘመናችን ፍቺ በዝቷል። ከፍቺ መብዛት ምክንያቶች አንዱ ኳስ እንደሆነ በጥናት ተደርሶበታል። በቀን አምስት ጊዜ አዛን ስትሰሙ መስገጃ ስፍራ ሄዳችሁ ስገዱ የሚለውን መመሪያ ጥሰው እቤታቸውም ይሰግዳሉ። ተሰብስበው ኳስ እያዩ አስፋልት ዳር ላይ ይሰግዳሉ። ቴሌቪዥኑን በቂብላ በኩል አድርገውት ኳስ እያዩ የሚሰግዱ ሰዎች እንደተገኙም ተነግሯል። የልዐቡነ ቢዲኒሂም ዲናቸውን መጫወቻ አድርገው ኳስ እንዳያልፋቸው ብለው ኳስ የሚተላለፍበትን ቴሌቪዥን ስክሪኑን በቂብላ በኩል አድርገው ኳስ ያዩ የሚሰግዱ ተገኝተዋል። ከዚህ የበለጠ ጣጉትነት ምን አለ? ከዚህ የበለጠ መበላሸት ምን አለ?
وذكر فإن الذكرى تنفع المؤمنين.
بسم الله الرحمن الرحيم.
የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ ያዛችሁን በመታዘዝ የከለከላችሁን ሙሉ በሙሉ በመከልከል ሁሌም በሁሉም ነገር ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩ። አላህ ተባረከ ወተዓላ የሰው ልጅን ለጨዋታና ለዛዛታ አልፈጠረም። የተፈጠርነው እጅግ በጣም ለላቀ፣ ለከበደ፣ ለገዘፈ ዓላማ ነው። ሰማይና ምድር፣ ጋራዎች፣ ተራራዎች አንወጣውም ያሉትን አማና፣ ኃላፊነትን፣ ዲንን፣ ኢስላምን፣ ህግጋትን ተቀብለን የተሸከመን ሰዎች ነን። በዲን ልንጫወት፣ በዲናችን ልንቀልድ፣ ማይመጥንን ቦታ ላይ ልንውልና ልንገኝ አይገባን። ከፊት ለፊታችን ሲራጥ አለ፣ ጀሀነም አለ። ከዛ በፊትም የጭንቅና የመከራው ጨለማው ጠባቡ ቤት ቀብር ይጠብቀናል። እዛ ቦታ ላይ ሁላችንም በሕይወታችን ስለሰራነው ነገር፣ ስላየነው፣ ስለሰማነው፣ ስለተናገርነው፣ ስላደረግነው፣ ስለደገፍነው፣ ስለነቀፍነው ነገር ሁሉ አላህ እንዴት ለምን ብሎ ይጠይቀናል። ምክንያቱም እኛ የአላህ ነን፣ ወደ አላህ ተመላሾች ነን። ዓይን የሰጠን፣ ጆሮ የሰጠን፣ ምላስ የሰጠን፣ እጅ እግር የሰጠን፣ ልብ የሰጠን እሱ ለፈለገው ለፈቀደው ዓላማ ልናውለው ብቻና ብቻ ነው። የፈለግኩትን አያለሁ፣ የፈለግኩትን አደርጋለሁ፣ ደስ ያላለኝን ተዋለሁ፣ ወደ ፈለግኩበት እሄዳለሁ ማለት አንችልም። قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين በል ብለዋቸዋል ነቢና ዓለይሂ ሰላቱ ወሰላም ብለዋል። እኛንም አስብለዋል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለ በሙሉ ሕይወቴ፣ ስግደቴ፣ ንግግሬ፣ ስራዬ በሙሉ ለአላህ ነው፣ ወደ አላህ ነው፣ እሱ በሚፈልገውና በሚፈቅደው መልኩ ነው ሊል ይገባዋል። ይህ ከመሆኑ ጋር በተለያዩ ነገሮች እንባክናለን። ብዙዎቻችን ጊዜያችንን መጥፋት በሌለበት ነገር እናጠፋለን። ገንዘባችንን መውጣት ለሌለበት ነገር እናወጣለን።
አእምሯችን ልባችንን መጣበብ መጨናነቅ በሌለበት ነገር እናጨናንቀዋለን። ለአንድ ዓላማን የተፈጠረ አንድ ጌታ አላህን ብቻ ነው መገዛት ያለብን። አንድ መንገድ ብቻ ነው መከተል ያለብን። መንገዶች ከበዙ፣ ሐሳብ ጭንቀቶች ከበዙ፣ ፍላጎቶች ከበዙ የሰው ልጅ ይባክናል። የሰው ልጅ ውጤታማ ስኬታማ መሆን የሚችለው አንድ መንገድ ይዞ ሲጓዝ፣ አንድ ሐሳብ ብቻ የበላይ አድርጎ ሲኖር ነው። አንድ ግብ ሲኖረው ነው። ዋናው ትልቁ ግቡ አላህን ማስደሰት። ከዛ በታች ባሉ ግቦች ላይ ሰውም እንስሳም ሙስሊምም ካፍርም ይጋራል። መብላት፣ መጠጣት፣ ጥሩ ቤት መስራት፣ ጥሩ መኪና መንዳት፣ ማግባት፣ መውለድ የብዙ ፍጥረታት ዓላማ ነው። በኢማን በኢስላም ከፍ ያለ ሰው እንጂ ማያልመው ማያቅደው እቅድ አላህን ማስደሰት፣ ከጀሃነም ድኖ ጀነት መግባት። ይህ ይሳካ ዘንድ ባላንጣዎች ሊበዙበት አይገባም። የሰው ልጅ ያለው አንድ ልብ ነው። አንድ ልቡ ላይ ብዙ የነገሱ ነገሮች ካሉ ዋናውን ዓላማውን ግቡን ይረሳል። ልብ ለአላህ ብቻ ነው ሊሰጥ የሚገባው። ምን ወደው አላህን ብቻ፣ ምን ወደው ለአላህ ብቻ ብለን ሊሆን ይገባል። በርካታ ሐሳብን የሚሰርቁ፣ ጉልበትን የሚያባክኑ፣ ዓላማን የሚያስቱ ነገሮች የበዙበት ዘመን ላይ ደርሰናል። በዚህም ሕፃን አዋቂው፣ ወንድ ሴቱ፣ የተማረ ያልተማረው ተጠቅቶ የተፈጠረለትን ዓላማ እንዳያሳካ መንገድ ላይ እንዲቀር ሰበብ ሆኗል። ለዲኔ ምን ሰራሁ? ለአኼራዬ ምን ሰራሁ? ወጣትነቴን በምን ጨረስኩት? ያለፉት 20 30 ዓመታት በምን አለፉ? ያለፈው ዓመት ያለፈው ወር በምን ሸኘሁት? ብለን እንዳናስብ፣ ራሳችንን እንዳንገመግም፣ ለአኼራችን ስንቅ እንዳንሰንቅ አላህ ተባረከ ወተዓላ በሰጠን አቅም፣ ጉልበት፣ እውቀት፣ ብዛት ለዲን ስራ እንዳንሰራ ያደረጉን ነገሮች በዝተዋል። ወንዱም ሴቱም ከአዋቂው በፊት ሕፃኑ ሁሉ ተጠምዷል በተለያዩ ሐሳብ በሚሰርቁ ዓላማን በሚያዘናጉ ነገሮች። ከዚህም አንዱ ያ ዒባደላህ ኳስ ነው። መጠኗ ትንሽ የሆነች በአንድ እጅ መዳፍ ልትያዝ የምትችል ኳስ የዓለምን ሕዝብ የተቆጣጠረች ነው። የብዙዎች ጌታ ሆናለች። ብዙዎች የኳስ ባሪያ ሆነዋል። إن صلاتي ونسكي ومحياي ومماتي لله ቀርቶ حياتي ومحياي ومماتي للكرة ሆኗል። ብዙ ሰዎች ዘንድ የሚኖሩት ለኳስ ሆኗል። አፋቸው ምግብ ካልቀመሰ መዋል እንደማይችሉት እግራቸው ኳስ ካልጠለዘ መዋል ደስ የማይላቸው ሰዎች አሉ። ጉድለት የሚሰማቸው ሰዎች አሉ። ሶላት ትተው ወደ ኳስ የሚሄዱ፣ የወላጆቻቸውን ትዕዛዝ ትተው ወደ ኳስ የሚሄዱ፣ ዒልም ደርስ ትተው ወደ ኳስ የሚሄዱ፣ የሞተን መቅበር ትተው ወደ ኳስ የሚሄዱ፣ የታመመን መጠየቅ ማስታመም ትተው ወደ ኳስ የሚሄዱ፣ የቤት ዕቃ አምጡልኝ ብላ ያዘዘቻቸው የባለቤታቸውን ትዕዛዝ ትተው ወደ ኳስ የሚሄዱ ልጆች በዝተዋል። ሁለቱም ልጆች ናቸው፣ በዕድሜ ከፍ ያሉትም ጭምር። የማይጠቅማቸው ነገር ጊዜን ካባከኑ፣ ገንዘብ ወጪ ካደረጉ፣ የሰው ልጅ ማምለክ የነበረበት ማምለክ ያለበት አላህን ብቻ ከመሆኑ ጋር ሁለመናውን አሳልፎ ለኳስ የሰጠ ሰው፣ ልቡን ለኳስ የሰጠ ሰው፣ ድጋፉን ነቀፌታውን ለኳስ ያደረገ ሰው ኳስን አምልኳል። ጣጉት የሚባሉ ብዙ ነገሮች አሉ፣ ከአላህ ውጭ የሚመለኩ ነገሮች። ሰዎች ወሰን ያለፉበት ነገር ሁሉ ጣጉት ይባላል። ሰዎች ወሰን ያለፉበት ነገር ሁሉ፣ መሰጠት የሌለበትን ቦታ የሰጡት ነገር ሁሉ ጣጉት ይባላል። የአላህ ባላንጣ ይባላል። ሙስሊም ሕይወቴ የአላህ ነው፣ እስከ ሞቴ ድረስ የአላህን መንገድ እከተላለሁ ከማለቱ ጋር መሃል ላይ ሊቀላቅል ልቡን የሌላ ነገር ባሪያ ሊያደርግ ፈጽሞ አይገባም። ሐዲስ ላይ أوثق عرى الإيمان الحب في الله والبغض في الله ተብሎ ነበር። ጠንካራው የኢማን ገመድ ለአላህ ለዲኑ ብሎ መዋደድ፣ በአላህ በዲን ምክንያትም የሚጠላን ሰው መጥላት ነበር ተብሏል። ዛሬ ግን ሰዎች በኳስ ይዋደዳሉ፣ ይጣላሉ። አንዱ የአንድ ቡድን ደጋፊ ይሆናል፣ ሌላኛው የሌላ ቡድን ደጋፊ ይሆናል። ሁለቱ ይጣላሉ። የመዋደድ የመጣላት፣ የመቀራረብ፣ የመራራቅ ሰበብ ሆኗል ኳስ።
የመደሰትና የማዘን ሰበብ ሆኗል ኳስ። ስራጥ አለብኝ፣ ጀነት ጀሃነም ፊት ለፊቴ ይጠብቁኛል፣ ስለ ህይወቴ፣ ስለ ንብረቴ፣ ስለ ወጣትነቴ አላህ ይጠይቀኛል የሚል ሙእሚን ሙስሊም የማዘንና የመደሰቱን ሰበብ ኳስ ሊያደርግ አይገባውም። ኳስ መነሻ አለው። ከተለያዩ ባዕድ እምነቶች ጋር ግንኙነት አለው አመጣጡ። ከብዙ አስርት ምናልባትም ምዕት ዓመታት በፊት ነው ኳስ የተጀመረው። እያደገ እያደገ እየተሻሻለ እየተቀየረ አሁን ላለበት ለከፋ ደረጃ ከመድረሱ በፊት ይታወቃል። በታሪክም በቋንቋም በፊቅህም ስለ ኳስ ብዙ ተብሏል። ዛሬ የተፈጠረ አይደለም። አሁን ላይ ብሶበታል እንጂ ራሱን የቻለ የሚመለክ አምላክ ሆኗል እንጂ የብዙዎችን አእምሮ ቀልብ ሰርቋል እንጂ ድሮማል። እኔ የምደግፈው ክለብ ተሸነፈ ብሎ ቀኑን ሙሉ ተክዞ የሚውል ሰው አለ። እኔ የምደግፈው ክለብ አሸነፈ ብሎ ስጁደ ሹክር የሚያደርግ አለ። ልቡ ትልቅ የሆነ ሰው ትልቅ ነገር እንጂ አያስደስተውም። ልቡ ትንሽ የሆነች ሰው አዋቂዎችን የሚያሳዝነው ያስደስተዋል። የሚያስከፋው የሚያስለቅሰው ያስደስተዋል። ሙእምን መወገን ያለበት ለሐቅ ነው። መደገፍ ያለበት የሚጠቅምን ነገር ነው። መንቀፍ ያለበት የሚጎዳን ነገር ነው። በኳስ ምክንያት ሰዎች ተቧድነው አንዱ የአንድ ቡድን ሌላኛው የሌላ ቡድን ደጋፊ ሆኖ ሊሰዳደቡ፣ ሊዘላለፉ፣ ሊጠላሉ አይገባም ነበር። በኳስ ምክንያት ከካፊሮች ጋር መመሳሰል በዝቷል። ከዲን ከራቁ ሙጅሪሞች ጋር መመሳሰል፣ የእነሱን መንገድ መከተል ተስፋፍቷል። ወጣቱ አርአያውን ነቢይን፣ ሰሓቦችን፣ ዑለሞችን ከማድረግ ይልቅ ባለባበሱ፣ በፀጉር አያያዙ፣ በእርምጃው፣ ባነጋገሩ የኳስ ተጫዋቾች ወስደውታል። የሚያደንቀው እነሱ እንደሚሉት የሚያፈቅረው የኳስ ተጫዋች አለባበስ የእሱ ሞዴልና አርአያ ነው። ስሙ ሙሐመድ ከመሆኑ ጋር፣ አብዱላህ ከመሆኑ ጋር بينما الله تبارك وتعالى يقول لقد كان لكم في رسول الله أسوة حسنة። እናንተ አማኞች ሆይ መልካም አርአያ ነቢይ ተደርገውላችኋል ነበር የሚለው። የሙስሊም አለባበሱ፣ እርምጃው፣ የፀጉር አያያዙ የነቢይን ነበር መምሰል ያለበት፣ የሶሓቦችን ነበር መምሰል ያለበት፣ እኛን ከነቢይ ጋር ያስተዋወቁ ዑለሞችን ነበር መምሰል ያለበት። ነቢይ የከለከሉትን የፀጉር አያያዝ፣ ፀጉሩን የሚይዝ ዳርና ዳሩን ቆርጦ መሃሉን የሚያሳድግ ነቢይ ከመከልከላቸው ጋር ከየት እንዳመጣው ቢጠየቅ የሚያደንቀው የኳስ ተጫዋች style ስለሆነ ነው። እሱን ስለሚወደው ነው እሱ የሚመስል። አንዳችሁ ማንን እንደሚወድ ይመልከት። የሰው ልጅ ከወደደው ጋር ነው የሚቀሰቀሰው የቅያም ቀን ተብሏል። من تشبه بقوم فهو منهم ብለዋል በሌላ ሐዲስም ነብዩ ሰለላሁ ዐለይሂ ወሰለም ከካፊሮች ጋር የተመሳሰለ እሱ ከነሱ ጋር ነው ብለዋል። የነቢዩ ሱና ሙሉ ከመሆኑ ጋር የሰው ልጆችን ምቾት፣ ደህንነት የሚጠብቅ ከመሆኑ ጋር የአርአያነትን አንድ መስፈርት እንኳ ያላሟሉ ከአላህ ጋር የተጣሉ ዓላማቸውን የዘነጉ የሰው ዲን በማበላሸት የሚነግዱ ሰዎችን አርአያ እንዴት ያደርጋል ሙስሊም? አላህ ፊቱ አቁሞ የቅያም ቀን ማንን ነው ተከተል ያልኩህ ብሎ ሲጠይቀን መልስ አለን ወይ? በኳስ ምክንያት ግጭትና ጸብ ከተራው ከቀላሉ አልፎ የሰው ሕይወትን እስከ ማሳጣት ሁሉ ደርሷል። የተለያዩ ጥናቶች እንደሚያሳዩት በተለያየ ሀገር በተለያዩ ጊዜያት ሁለት ቡድኖች በመጋጨታቸው ምክንያት የጠፉ ሕይወቶች አሉ። ሕፃን፣ አዋቂ፣ ወንድ፣ ሴት መጫወቻ ሜዳ ላይ ገብተው ተተረማምሰው ሰዎች ሞተዋል። የሕክምና እርዳታ ለማድረግ የመጡ የጤና ባለሙያዎች ተጎድተዋል። ይሄ የሆነው ለምንድን ነው? አብዛኞቹ በኳስ ሱስ የተበከሉ ሰዎች የሚያግዳቸው የሚቆጣጠራቸው መልካም ስነ ምግባር የላቸው። አርአያ የሚያደርጓቸው የሚደግፏቸው እንኳ ጎል ሲያስመዘግቡ የሚያሳዩት እንቅስቃሴ የራሱ የሆነ መልእክት አለው። ብዙ መልእክቶችን ማስተላለፊያ መንገድ ነው። እነሱ ወደ ነዷቸው ነው የሚነዱት። ከተቆጡ ይቆጣሉ፣ ከተደሰቱ ይደሰታሉ። መግባቢያ ምልክቶች አሏቸው። ያን ምልክት ካሳዩ አብረው ያደርጋሉ። የኩፍርም ቢሆን የሽርክም አርማና ምልክት ቢሆን ሙስሊም ሙእሚን የሆነ ሰው እንዴት ይሄን ያደርጋል? እሱ የሚደግፈው የውጭም ይሁን የውስጥ የኳስ ክለብ ውስጥ ያለን ሙጅሪም ፋጅር፣ ምናልባትም ሙስሊሞችን የሚጠላ እስላምን ለማጥፋት በገንዘቡ በሐሳቡ ባለው እውቅና አስተዋጽኦ የሚያደርግ አልአቅሳን የወረሩ አይሁዶችን የሚደግፍ፣ ይሄን የሚያሳይ መፈክር የሚያሳይን ሰው እሱ የሚደግፈው ክለብ ውስጥ ስላለ ይወደዋል። አሁን አውጥቶ ወደዋለሁ እሱን ይላል። የወለደው ልጁን በስሙ ይሰይማል። ደስ ሲለው ሲመቸው ክፍት ሰዓት ሲያገኝ ግን ለሶላት ይመጣል። ሶላቱ ላይ إياك نعبد وإياك نستعين ይላል። ልቡ የሚያመልከው ሌላ ሆኖ ሳለ በዚሁ የልብ ሌባ ምክንያት ባልና ሚስት ይፋታሉ። ወንድምና ወንድም ይቆራረጣሉ። እህትና እህት ይኮራረፋሉ። ሚስት የአንድ ቡድን ደጋፊ ትሆናለች፣ ባል የሌላ ቡድን ደጋፊ ይሆናል። ኳሱ ተጀምሮ እስኪያልቅ ድረስ ቤቱ በአንድ እግሩ ይቆማል። የእሱ ደጋፊ ሲሳካለት ደስ ስላለው ስላጨበጨበ፣ ማጨብጨብ የተከለከለ ከመሆኑ ጋር በተለይ ለእንደዚህ አይነት ዓላማ ሌላኛው ይከፋል። በአንዱ መሸነፍ እሰይ ለምን አልክ ተብለው ተነስተው እስከ መተናነቅ ይደርሳሉ። አልፎ ተርፎ ይፋታሉ። በዘመናችን ፍቺ በዝቷል። ከፍቺ መብዛት ምክንያቶች አንዱ ኳስ እንደሆነ በጥናት ተደርሶበታል፣ ወጥቷል። ሱስ ነው። የሰው ልጅን ሕይወት እያዛባ ያለ፣ ብዙዎችን ከዲናቸው ያራቀ ያለ አዲስ የዘመኑ ፈተና ነው። ዘመድና ዘመድ ተጋፍተው ተኮራርፈው ያልፋሉ። አንዱ የሌላኛው ጠላት ተደርጎ ተቆጥሮ እሱ የሚደግፈውን ቡድን ስላልደገፈ፣ የእሱ ቡድን በመሸነፉ ስለተደሰተ። ነዓም፣ በኳስ ምክንያት ብዙ ቤቶች ፈርሰዋል። የብዙዎች አኽላቅ ተበላሽቷል። የዐውራ መገለጥን፣ የወንድና ሴት መቀላቀልን፣ መላፋትን ውስጡ ላይ ይዟል። ሸሪዓችን በልብስ ዙሪያ ያስቀመጠው አደባል ወንድ ልጅ ጉልበቱን መሸፈን አለበት። ነቢያችን ሰላቱ ወሰላም ላ ተክሽፍ ፈኺደክ፣ ጉልበትህን አትግለጥ፣ ወላ ተንዙር ኢላ ፈኺዲ ሐይን ወላ መይት ብለዋል። ጉልበትህን እንዳትገልጥ፣ በሕይወት ያለም ይሁን የሞተን ሰው ጉልበትም እንዳታይ ብለዋል ነቢ ሰላቱ ወሰላም። በሌላ ሐዲስ ደግሞ አጠገባቸው ለነበረ አንድ ሶሓቢ استر فخذك فإن الفخذ عورة ብለዋል። ፈኺድህን፣ ጉልበትህን፣ ጭንህን ሸፍነው ጉልበት ዐውራ ነውና ብለዋል። እነዚህና መሰል ሐዲሶችን በመያዝ እና አልኢማሙ ነወዊ ሌሎችም ብዙሃኑ የፍቅህ ሊቃውንት ዘንድ የወንድ ልጅ ጉልበቱም ጭምር ዐውራ ነው፣ መሰተር አለበት፣ መሸፈን አለበት፣ ለሱም መግለጥ አይፈቀድለትም፣ ሌላም ሰው የተገለጠም ጉልበት ሊያይ አይገባውም ብለዋል። ወንድ የወንድን ታፋ ጭን ማየት አይገባውም። ሴት ልጅ ደግሞ ከዛም አልፎ የትኛውንም የወንድ ልጅ ሰውነት ደጋግማ ልታይ አይገባም። قل للمؤمنين يغضوا من أبصارهم وقل للمؤمنات يغضضن من أبصارهن። አይናችሁን ሰበር አድርጉ ብሏል። አትዩ ብሏል። አትዩ አይናችሁን ስበሩ ከተባለላቸው ነገሮች አንዱ የወንድ ልጅ ጉልበት። የኳስ ሕግ ደግሞ በተቃራኒው የእግር ኳስም ይሁን ዋናም ይሁን ሌሎች ዘመናዊ መጫወቻ ሕጎቻቸው አንዱ ከሕጎቻቸው አንዱ አውራን የሚያሳይ ጠባብ አጭር ልብስ መልበስ፣ ሙሻቃተን ሊላሂ ወሊረሱሊሂ፣ አላህና መልእክተኛውን በይፋ ለመቃረን፣ ሰዎችን ከዲናቸው ለማራቅ። ሙሉ ልብስ እንኳ ቢሆን ሰፋ ያለ መሆን አለበት፣ የሰውነት ቅርጽ የሚያሳይ መሆን የለበትም ይላል ፊቅሁ። እነሱ ብዙ የስፖርት አይነቶች ላይ እስከ ጉልበት መሸፈን አይቻልም፣ አጭር ፓንት መሆን አለበት። የተለበሰም እንደሆነ በጣም ጠባብ ከሰውነት የተለጠፈ መሆን አለበት ይላል። አንድ ነገር ከተከለከለ ይሄ ማየቱ መደገፉም ጭምር ይከለከላል። نعم يا ዓብደላህ፣ በኳስ ምክንያት ሶላተል ጁሙዓ ሶላተል ጀማዓ ይተዋል። በሳምንት አንዴ አማኞች በጉጉት የሚጠብቁት የሳምንት ቀለብ ስንቅ የሚሸንቁበት ወንጀል የሚያራግፉበት ጁሙዓ ሶላት እንኳ አንዳንድ ሀገራት ላይ አንዳንድ ጊዜዎች ላይ በኳስ ምክንያት ይቀራል፣ የማይሰግዷል። በቀን አምስት ጊዜ አዛን ስትሰሙ መስገጃ ስፍራ ሄዳችሁ ስገዱ የሚለውን መመሪያ ጥሰው እቤታቸውም ይሰግዷል። ተሰብስበው ኳስ እያዩ አስፋልት ዳር ላይ ይሰግዷል። ቴሌቪዥኑን በቂብላ በኩል አድርገውት ኳስ እያዩ የሚሰግዱ ሰዎች እንደተገኙም ተነግሯል። የልዐቡነ ቢዲኒሂም፣ ዲናቸውን መጫወቻ አድርገው ኳስ እንዳያልፋቸው ብለው ኳስ የሚተላለፍበትን ቴሌቪዥን screen ኑን በቂብላ በኩል አድርገው ኳስ ያዩ የሚሰግዱ ተገኝተዋል። ከዚህ የበለጠ ጣጉትነት ምን አለ? ከዚህ የበለጠ መበላሸት ምን አለ? نعم፣ በኳስ ምክንያት መስጂዶች ባዶ ይሆናል። የኳስ መጫወቻ ስፍራዎች፣ ኳስ ማሳያዎች ይጨናነቃል። የትምህርት መድረኮች ባዶ ይሆናል። የአላህ ረሕመት ከሚወርድበት፣ መላኢካ ከሚከበው፣ ወንጀል ከሚራገፍበት ስፍራ ወጥተው ጩኸት የሚበዛበት፣ ስድብ የሚበዛበት፣ ወንድና ሴት ተቀላቅሎ ኢኽቲላጥ የሚደረግበት፣ አላህ የሚቆጣበት፣ ሸይጣን የሚደሰትበት ቦታ ይሄዳል። የአላህን ቤት ትተው፣ ዕልምን ትተው፣ ዱዓን ትተው፣ ዝክርን ትተው፣ ቁርአንን ትተው በኳስ ምክንያት ጀነት የሚገዛበት ጊዜ ይባክናል። በኳስ ምክንያት ጀነት የሚገዛበት ገንዘብ ስንትና ስንት የታመሙ ሰዎች የሚታከሙበት፣ የተራቡ የሚመገቡበት፣ የተቸገሩ ከቸገራቸው የሚወጡበት ገንዘብ ለኳስ ወጪ ይደረጋል። ኳሶችን ከፍሎ ለማየት፣ ኳስ የሚታይበት ቦታ ለመግባት፣ ውጭ ሀገር ተሳፍሮ ለማየት፣ ለመደገፍ። ሰው ለሐጅ ይሄዳል፣ ለዕልም ይሄዳል፣ የታመመን ለመጠየቅ ይሄዳል፣ የተጣላን ለማስታረቅ ይሄዳል። ነገር ግን ከሰዎች ውስጥ ለማላ ያዕኒ ለወንጀል ውጭ ሀገር ክፍለ ሀገር የሚጓዝ አለ። የአላህ ቁጣ የሚወርድበት፣ ዘፈን የሚሰማበት፣ በብልግና የሚታወቁ የእስላም ጠላት የሆኑ እስላም ላይ ጠላትነትን ያወጁ ሰዎች የሚሰበሰቡበት ስፍራ ላይ አብሮ ይሰበሰብ። وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم። አላህ የሚጠላውን ነገር የሚያደርጉ በዲን የሚያሾፉ ሰዎች የተሰበሰቡበት ቦታ ላይ መሰብሰብ በራሱ የኢማን ድክመት ማሳያ ነው። በኳስ ምክንያት ሴት ልጅ ተኳኩላ ተገላልጣ ጠባብ ልብስ ለብሳ ከቤቷ ትወጣለች። ከአጅነቢ ወንድ ልጅ ጋር፣ ወንዱም እንደዚሁ ከሴት ጋር ይላከፋል። ማይፈቀድን እይታ ያያሉ። የተከለከለን ጭብጨባ ወንድ ልጅ ያጨበጭባል፣ ያፏጫሉ። ይሄ ሁሉ አደብ፣ ስርዓት፣ ሐያ፣ ኢማን ካለው ሰው ዘንድ የማይገኝ ተግባር ነው። ማጨብጨብ ለወንድ አይፈቀድም። የተጠላ ነው፣ ቢድዓ ነው ብለዋል እና አልዕዝ ብን ዓብድሰላም ሌሎች አቅል የሚጎድላቸው ሰዎች ነው የሚያደርጉት ብላ መጨፈር፣ ማጨብጨብ። በኳስ ምክንያት ኡማው በተለይ ወጣቱ ዓላማውን እንዲረሳ እየተደረገ ነው። ማደንዘዣ እየተሰጠው ነው። ስንትና ስንት ኡማን የሚያነጋግሩ የሚያንገበግቡ ተጠራርቶ ተረባርቦ ተነጋግሮ በሐሳብ በገንዘብ በጉልበት ኡማው ስራ ሊሰራባቸው የሚገቡ ነገሮች ያሉ ከነዚህ መሰል ትልልቅ ነገሮች ወጥቶ ኡማው እንዲደነዝዝ እንዲፈዝ አጀንዳ እየተፈጠረለት በየቦታው መስጂዶች እየፈረሱ መስጂዶች እየተቃጠሉ ሴት ልጅ ሒጃብ በማድረጓ ምክንያት ብዙ መብቶቿን እየተነፈገች በየዓለም ጫፍ ላይ ሙስሊሞች ሙስሊም በመሆናቸው ብቻ እየታረዱ እየነደዱ ባለበት ወቅት ላይ ምንም እንዳልተፈጠረ ምናልባትም በዚህ ነገር ላይ እጁ ያለበት የኳስ ተጫዋች እሱ ለመደገፍ ሙስሊም ይሄዳል። ለዲን መቆጣት መቆርቆር፣ ለሙስሊሙ ቁስል መታመም እንዲጠፋ እንዲረሳ እየተደረገ ለኳስ የሚወጣው ገንዘብ በኳስ ምክንያት የሚባክነው ጊዜ ወጣቱ በአግባቡ ተጠቅሞ የቲሞችን የሚረዳበት ስራ ላይ ሐሳብ ላይ ቢያውለው በየቦታው የተራቡ የተቸገሩ የተፈናቀሉ ሰዎች ሕይወታቸው የሚሻሻልበት ሐሳብና ስራ ላይ ቢያውለው አላህ በተደሰተ ነበር፣ ምድር በለማች ነበር። ነገር ግን لا في الدنيا ولا في الآخرة ጥቅም በሌለው ነገር የብዙዎች ጉልበት ጊዜ ይባክናል። ብዙዎች ለህመም ይዳረጋሉ። ያልፈለጉት ነገር ሲደጋገም ምፈልገው ክለብ ተሸነፈ ብለው ስኳራቸው የሚነሳባቸው በስኳር በሽታ የሚጠቁ ጥቂቶች አሉ። አላህ ተባረከ ወተዓላ የፈጠረን ለትልቅ ዓላማ ነው። በትርካ ምርኪ ነገር ጊዜያችንን ልናባክን ተከፍሏቸው የሚላፉ ስራ ፈቶች ተሸነፉ ተሳካላቸው ብሎ መቦረቅ፣ መውደቅ፣ ልብስ መቅደድ፣ ፀጉር መንጨት፣ ከግድግዳ ጋር መጋጨት፣ ወጥቶ አስፋልት መንደር ከተማ መረበሽ ሀመጅነት፣ በዐቅል አለመመራት።
ይህ ዝም ከተባለ ትውልዱ የዚህን ነገር ክፋት ካልተረዳ ነገ መስጂዶች ባዶ ይሆናል፣ መድረሳዎች ባዶ ይሆናል። አሁንም የኳስ ጨዋታ ያለ ጊዜ የአላህ ባሮች ከመስጂድ ይሸሻል፣ ቁጥራቸው ይቀንሳል። ሕፃን ልጆች ከቁርአን ቤት ሸሽተው ኳስ ለመጫወት ይሄዳል። ከፍ ያሉ ኳስ ለማየት ከወንድ ጋር ከሴት ጋር ተቀላቅለው ዘፈን እየሰሙ የተለያየ መጥፎ ባህሪ ከሚያስተምሩ ሰዎች ጋር አብረው ይውላል። ወዴት ነው የሄደን ያለው? በየቤቱ የገባ ያለን ፈተና ከ2 ዓመት ከ3 ዓመት ጀምሮ ሕፃናት ሁሉ የተፈተኑበት፣ ኳስ ከያዙ ቢጠሩም አይሰሙበት፣ ተው ቢባሉ እሺ የማይሉበት በሽታ እየወረረን ነው። ልንነቃ፣ ለአኼራችን ልንጨነቅ፣ ትውልዱን ልናድን፣ ከስሜት ልንላቀቅ፣ ማይጠቅመንን ነገር ከመውደድ ከመደገፍ ልንወጣ፣ ትክክለኛ የአላህ ባሪያ ልንሆን ይገባል። አላህ ተባረከ ወተዓላ በዐቅል ከእንስሳት ያስበለጠን የሰው ልጆች ሆይ አሁን በጥቂቱ መዘዙ፣ ክፋቱ፣ ጉዳቱ የተነገረው የዘመናችን ኳስ በዲን የተከለከለ መሆኑ ማየቱም ይሁን ማድረጉ ክልክል መሆኑን አቅል ያለው ሁሉ አይጠራጠርም። ኢስላም መልካምና ጠቃሚ ነገሮችን ለማሟላት ለማዳረስ፣ ጎጂና መጥፎ ነገሮችን ለማስወገድ ለመቀነስ ነው የተደነገገው። በአንድ ኹጥባ አይደለም፣ በሶስት በአራት ኹጥባ ተዘርዝረው የማያልቁ ጉዳቶች አሉት ኳስ። የዲንም የጤንነትም የሥነ ምግባርም የኢኮኖሚም ጉዳቶች አሉ። ከግለሰብ ኪስ ከሀገሮች ካዝና እየወጣ ነው የኳስ ድግስ የሚደገስ። ከዚህ የባሰ ወጪ ሊደረግበት የሚገባ ነገር ያለ የተለያዩ ጥቅሞች እንዳሉት ይነገራል። ኳስ አእምሮን ያነቃል፣ ለጤንነት ጥሩ ነው፣ ለወጣቱ መልካም ጊዜ ማሳለፊያ ነው ይባላል። እነዚህ ጥቂት የሚነገሩ ጥቅሞች ቀደም ሲል በተዘረዘሩም ባልተዘረዘሩም ጉዳት ውስጥ የተዋጡ ናቸው። በመሰረቱ ከዲን ካላዘናጋ፣ ወንጀል ውስጥ ካላስገባ፣ ግዴታን ካላስተወ፣ አውራን ካላስገለጠ፣ ወንድና ሴት ካልተቀላቀለ ያሉ ጠበቅ ያሉ መስፈርቶችን አስቀምጠው የፈቀዱ ሊቃውንት አሉ። ነገር ግን ባጭሩ ሲጠቀልሉት ወንጀል ውስጥ ካላስገባ፣ ግዴታን ካላስተወ ብለዋል። አሁን የጠቀስናቸው ወንጀሎች፣ አሁን የዘረዘርናቸው በጥቂቱ ከግዴታ ማስቀረቶች ያሉበት ኳስ ክልክል እንደሆነ የተወገዘ እንደሆነ ሙስሊም ከዚህ መውጣት እንዳለበት በዘመናችን የነበሩም ከዛ በፊት ያሉም ሊቃውንት ከልክለዋል፣ አውግዘዋል። አላህ ተባረከ ወተዓላ የሰውን ልጅ ከሌሎች ፍጥረታት እንስሳት ያስበለጠው በዐቅልም የሚጠቅምና የሚጎዳውን ነገር ለይቶ ሊያውቅ ይገባዋል። የሚጠቅመውን ሊያደርግ የሚጎዳውን ሊተው ሊጠነቀቅ ይገባል። ኳስን ከፉቃሃዎች በፊት ከሙስሊሞች በፊት ካፊሮች እንኳ በሀገራቸው አዋጅ አውጀው የከለከሉበት ሁኔታ አልፏል በታሪክ። ሁለተኛው የእንግልትራ ንጉሥ ኢድዋርድ የሚሉት ከ1284 እስከ 1372 የነበረ ንጉሳቸው መርሱም አውጥቷል። በስልጣን ዘመኑ አዋጅ ትእዛዝ አውጥቷል። ይሄን ትእዛዝና አዋጅ አልፈይሰል የተሰኘ ጋዜጣ 1398 ላይ ወደ አረብኛ ተርጉሞ አሳትሞታል። እዛ ላይ ምን ይላል? ካፍር የሆነ ሰው ለህዝቡ ለሀገሩ ተቆርቁሮ ኳስን ሲከለክል لما كان هناك ضجيج وأصوات كثيرة تملأ البلاد بسبب التشاجر والتدافع خلف كرات كبيرة، ولما كانت شرور كثيرة تحدث بسبب هذا، ولما كان الله يحرم كل هذه الشرور، لذلك فأني آمر وأمنع بأمر الملك الاشتراك في مثل هذه الألعاب مستقبلا، ومن يخالف ذلك تكون عقوبته السجن ይላል። ትእዛዝ አዋጅ እናወጣለን፣ ንጉሳዊ ትእዛዝ። ሰዎች ኳስን ተከትለው የተንጋጉ ብዙ ጫጫታዎች፣ ረብሻዎች፣ ሽጃር፣ ግጭቶች፣ መጋፋቶች እየተፈጠሩ ስለሆነ ይሄን ሁሉ ተከትሎም ብዙ ጉዳት እየተከሰተ ስለሆነ ጌታችንም እንደዚህ አይነቱን ክፋት ጉዳት ስለሚከለክል እኔ እንደ ንጉሥ አዛለሁኝ الاشتراك في مثل هذه الألعاب مستقبلا፣ እንዲህ አይነቱን ጨዋታ ካሁን በኋላ መሳተፍ ክልክል ነው ስል አዛለሁ። ይሄን የተቃረነ የሱ ቅጣቱ እስር ይሆናል ይላል። ትንሽ አቅል ያላቸው እንኳ ካለው ጉዳት አንጻር ከልክለዋል።
ይህ ያውም የድሮውን ነው። አሁን ላይ ያለው ተባብሷል፣ ብዙ ጉዳቶችን አስከትሏል። ፉቀሃዎች ዑለማዎች ደግሞ ይህን በተመለከተ አለጅነቱ ዳኢማ በአልኢማም ኢብኑ ባዝ መሪነት በሰጡት የጋራ ፈትዋ ما هو الحكم في رؤية مباريات كرة القدم التي تلعب على كأس أو على منصب من المناصب كاللعب على دور أو كأس مثلا ተባሉ። ዋንጫም ተብሎ ይሁን በየጊዜው የሚደረግ መደበኛ ጨዋታን ማየት እንዴት ይታያል ተብለው ሲጠየቁ الجواب مباريات كرة القدم حرام وكونها على ما ذكر من كأس أو منصب أو غير ذلك منكر آخر إذا كانت الجوائز من اللاعبين أو بعضهم لكون ذلك قمارا وإذا كانت الجوائز من غيرهم فهي حرام لكونها مكافأة على فعل محرم وعلى هذا فحضور هذه المباريات حرام ይላል። ኳስን ማየት እንዴት ይታያል ተብለው ተጠይቀው እና ኢብኑ ቁዑድ፣ ዓብዱረዛቅ ዓፊፊ፣ ኢብን ጉደያን፣ ሼክ አልኢማም ኢብን ባዝ ተጠይቀው በጋራ በሰጡት ምላሽ ተጫዋቾች እርስ በርስ ገንዘብ አዋጥተው ለአሸናፊው ገንዘብ የሚሰጥበት ሲሆን ቁማር ስለሆነ ይሄ ይከለከላል። ለአሸናፊ የሚሰጠው ገንዘብ ከሌላ አካልም ቢሆን ኳስ ውስጥ ካለው ጉዳትና መዘዝ አንጻር ለዚህ ወጪ ማድረግ ይከለከላል፣ ሐራም ነው። እንዲህ አይነቱ ወንጀል ያለበትን ስብስብ ኳስ ጨዋታ ማየቱም ጭምር የተከለከለ ይሆናል ይላል። እነሆ እኛ የተፈጠርነው ለአኼራ ልንሰራ ነው። ጊዜያችንን በማይረባ ነገር አብሮን ቀብር በማይገባ ነገር ልናሳልፍ አይገባም። ያ ለይተኒ ቀደምቱ ሊሐያቲ ይባላል ቀብር ሲገባ፣ እንደው ለእውነተኛው ለአኼራ ህይወቴ መልካም ነገር በሰራሁ ይባላል። ይህ ያንዳንዱ የሰው ልጅ ራሱን ቆም ብሎ እንዲጠይቅ የሚያደርግ የቁርአን አንቀጽ ነው። ይህ ለአኼራ ህይወቴ ይሆነኛል ወይ? አይሆንም። ለአዱንያ መዝናኛ መረጋጊያ፣ ከጫና መውጫ ነው። ይሄ መሆን ያለበት በሐላል ነው፣ መዘዞች በሌሉት ነገር ነው። አንድ ሰው ከልጆቹ ጋር ከጓደኛው ጋር የኳስ ሕግን ሳይከተል በክፍት ሰዓቱ ትርፍ ቃል ሳይኖር፣ ስድብ ሳይኖር፣ አውራ መግለጽ ሳይኖር፣ ከሶላት መዘናጋት ሳይኖር ቢጫወት ይሄ አይባልም። ነገር ግን አሁን ከዚህ ወጥቶ ቀደም ሲል የተባሉ ሁሉ ጉዳቶችን ያስከተለ ስለሆነ ልንነቃ፣ ልናስብበት፣ ልንነጋገርበት ይገባናል።